4 ኪሎ 7። እናቴ ከሰው ተጣልታ ከተሰዳደበች እህቴ ተደርባ ትሳደባለች። እናቴ የተጣላችው ሰው ቤት አትደርስም። እኔ ግን ጸብ ሲጀመር ሰፈሩን ለቅቄ እጠፋለሁ። እናትና እህቴ ለነሱ ባለማገዜ በጣም ይናደዳሉ። ወንድሜ ገና ከሕፃንነቱ ገንዘብ ለመደ። እናቴ ትሰጠዋለች። ቤት የመጣ ማንንም ሰው ይለምናል፣ ይሰጠዋል። ጭራሽ ከቤት ውጭም ገንዘብ መለመን ሆነ ስራው። በዚህ ስራው ጭራሽ ይሞካሻል እንጂ አይገሰጽም። ትምህርት ቤት ለመሄድ ገንዘብ ጉቦ ይጠይቃል። እናቴን አስመረራትና መቅጣት ጀመረች። እሱ ግን እንደ ሱስ ሆነበት። እናቴ መግረፍ ሲሰለቻት ምግብ በመከልከል መቅጣት ጀመረች። ወንድሜ ስርቆት ጀመረ። በ7 ዓመቱ 50 ብር ሰረቀ። እናቴ አበደች። ከቤት አልፎ ጎረቤት ድረስ መስረቅ ለመደ። ሲልኩት ብሩን ይዞት ይጠፋል። ከአስናቁ ቤት ከተመለስኩ ከ3 ወር በኋላ እናቴ ለልጅነት ፍቅረኛዋ ለነበረ ሰው ሰጠችኝ። ሞገስ ይባላል። በወጣትነት ዘመናቸው ከእናቴ ጋር ጥሩ ጊዜ እንዳሳለፉ ከወሬያቸው ገባኝ። ሚስቱ መሃን ስለሆነች እኔን በጋራ ለማሳደግ መስማማታቸውን ለእናቴ ነግሮ ተስማምታ ሰጠችኝ። አዲሱ አሳዳጊ ሞገስና ሚስቱ ዝማም የተከባበረ ኑሮ የሚኖሩ ይመስላሉ። ቤታቸው ሙሉ ነው። ዝማም ከውፍረቷ የተነሳ ጫማ ቶሎ ቶሎ ያልቅባታል። በወር በወር ጫማ እንደ ወር ወጪ ትገዛለች። ሞገስ የግል መስሪያ ቤት ተቀጥሮ ይሰራል። በቀን በቀን ከከበደ ጠጅ ቤት ጠጅ ይጠጣል። ሌላ መጠጥ አይነካም። ቤት አስገዝቶ ከጠጣ ሰላም አለው። ጠጅ ቤት እስኪበቃው ከጠጣ ግን ወደ ቤት ሲመጣ ጮክ ብሎ እየዘፈነና እየተሳደበ ነው። ከሰከረ አንቺ ሸርሙጣ ክፈች ይላል። ከከፈተች በጥፊ ወይም በካልቾ ይቀበላታል። ምን አረኩህ ካለችው ይብስበታል። የቤቱን ዕቃ ሁሉ ያደቀዋል። ዝማም ከቤት መውጣት፣ ማንንም ሰው ሰላም ማለት አይፈቀድላትም። ሌላ ቀርቶ ጎረቤት ለቅሶ ሆኖ ወይም ገበያ መሄድ ያስወግራታል። አስፈቅዳው ወጣ ብላ ከመጣች እንኳን አያምናትም። አብረው የሆነ ቦታ ሄደው ሲመጡ ተጣልተው ተኳርፈው ነው የሚመጡት። እኔ እነሱ በተጨቃጨቁና በተደባደቡ ቁጥር ጭንቀት ሊገለኝ ይደርሳል። ማታ ማታ ይጨቀጭቃታል። ጧት ጧት እሷ እያለቀሰች ስትለማመጠው አቅፎ ያባብላታል። መሄጃ ስለሌላት ትታገሰዋለች። ሞገስ ደሞዝ የተቀበለለት በጊዜ እቤት ይመጣል። የቤት ወጪ ሳይሰጥ ጠጅ ቤት አይገባም። ሲበዛ ቀልድና ጨዋታ አዋቂ ነው እና ሰውን መጋበዝ የሚወድ ሰው ነው። እናቱ አራት ልጆቻቸው አሜሪካን ሀገር ስለሚኖሩና ስለሚረዷቸው ተንቀባረው ይረዳሉ። ሞገስ ግን እናቱን ለመጠየቅ እንኳን በሚስቱ ተጨቅጭቆ ነው። ዝማም ከገጠር ጠፍታ አዲስ አበባ ከመጣች 10 ዓመታትን አስቆጥራለች። ምንም ዘመድ የላትም። ሰው ትንሽ ልብሱ ቆሸሽ ካለ ትንቃለች። ከሷ በላይ የሆነ ኑሮ ለሚኖሩት ደግሞ ማሸርገድና ማዳነቅ ትወዳለች። በአጠቃላይ ግን ለሰው ልጅ ታዝናለች። እኔ ከሁለቱ ጸብና ጭቅጭቅ በስተቀር ምንም አይጎልብኝም። የጠየቅኩት ሁሉ ይደረግልኛል። አብሬያቸው 3 ዓመታትን ኖርኩ። ከትምህርት ቤት የምገባበት ሰዓት ቁጥጥር ይደረጋል። መሸት ካለ ሱቅ እንኳን አልላክም ነበር። እያደር ግን ሞገስ ጸባዩ መቀያየር ጀመረ። በምሽት ሱቅ ይልከኝ ጀመር። ጭራሽ ጠጅ ትቻለሁ አረቄ ግዥልኝ ይባል ጀመር። አረቄ ገዝቼ ስመጣ ተዩ መልሹ ይላል። ኒያላ ሲጋራ ያዘኝና ረዥሙን ስገዛ አጭሩን ነው ያልኩት ይላል። አጭሩን ስገዛ ረጅሙን ነው ያልኩት እያለ ያመላልሰኛል። በሻይ ብርጭቆ double አረቄ አምጥቼለት double አይደለም አጭበርብራሻለች መልሺ ይላል። አረቄ ሻጯ ደግሞ ሰድባ ታባረረኛለች። አልመልስም አለችኝ ስለው በቦክስና በጫማ ጥፊ ካራቴ ይማርብኛል። አንቺ የደሃ ልጅ ጠገብሽ እያለ ሲደበድበኝ ዝማም ለእኔ ስለምታግዝ እሷም አብራ ትደበደባለች። እሷ ላይ በጣም ይጨክንባታል። እኔ ደግሞ እሷን ትቶ እኔን እንዲደበድብ እማጸናለሁ። አንድ ቀን ሁለታችንንም ፈነከተን። ደማችንን ሲያይ እንኳን አራራም፣ ጭራሽ ባሰበት። በማግስቱ በ12 ሰዓት ቀስቅሶ የቤታችን ሰይጣን አንቺ ነሽ፣ ሄደሽ አባትሽን ፈልጊ ብሎ ከቤታቸው አባረረኝ። አልከፋኝም። በጣም መሮኝ ስለነበር ደስ አለኝ። ከነሞገስ ቤት ስባረር እማዬ ዘነበች የምንላቸው ሴትዮ ቤት ሄጄ ኑሮዬን አዋየኋቸው። እማዬ ዘነበች አቶ ገብሬን አግብተው የወለዷቸው ሁለት ልጆች አሏቸው። ከአባታቸው ጋር ቢለያዩም በወር ተቆራጭ እየሰጠ አንዳንዴም እማማ ዘነብ ጋር እያደረ ኑሮውን ግን ለብቻው ቤት ተከራይቶ ይገፋል። አቶ ገብሬን መልሶ እንዲያገባቸው ዘነበች ትጨቃጨቀዋለች። እሱ ግን ዘመዶቼ ይጣሉኛል፣ እንደውም ሁለተኛ አልመጣም እያለ አሟሯት ይሄዳል። ግን ደግ ሰው ነው። ለእኔም እየደበቀ ፍራንክ ይሰጠኛል። እነዘነብ ቤት እንደምኖር እናቴ ስትሰማ ቀጥ ብላ መጣች። ምን እንዳወሩ እንዳልሰማ እኔን ራቅ ያለ ቦታ ላኩኝ። በኋላ እማማ ዘነቡ የቀበሌ የእርዳታ ኮታዬን በወንድሜ ስም እንዳዞረችውና በእኔ ስም ምንም ገቢ እንደማታገኝ ከቻሉ በተጨማሪ እንዲረዷት ጥያቄ ማቅረቧን ስሰማ ወትሮም አልወዳት እንደገና የባሰ ጠላኋት። በእኔ ፋንታ አለማየሁ ወንድሜ የተቀበለው የእርዳታ ድርጅት ቢረዳም እናታችን ግን በቁጡ ምሳ እንኳን ቋጥራ ትምህርት ቤት አትልከውም። ቁርስ ከጠየቀ እየተቀጠቀጠ ተወስዶ ባዶ ሆዱን ትምህርት ቤት ይጣላል። ከትምህርት ቤት ሲመለስ አንድ ሽልጦ ይወረወርለትና አንተ ቅርጫት ሆድ ጥፋ ከፊቴ ይባላል። አንዳንዴ ዳቦ ገዝተህ ብላ ተብሎ ሳንቲም ይወረወርለታል። አብረውት የሚማሩ የጎረቤት ልጆች ምሳ ምን ይዘው እንደሚመጡ ከተናገረ ዳፋው ለእኛም ጭምር ደርሶ አብረን እንወገራለን። አንተ ግልብጥ ሆድ፣ እንደ ልብህ መዋጥ ለምደህ በየት በኩል ሆድህን ልቻለው? እነሱ እኮ ብዙ ዘመድ አላቸው፣ አንተ ግን አሻራ ቢስ ነህ። ወደ ለቅሷ ታመራለች፣ ታነባዋለች። በአንጻሩ እንግዳ ቤታችን ከመጣ ሽር ጉዷ አይጣል ነው። የምትኖረው ለታይታ ነው። ለእንግዳ በጉርሻ ሳይቀር እያስጨነቁ ማብላት ያስደስታታል። ቁርስ ከተሰጠው ምሳ እየተቀጣ፣ ምሳ ከበላ እራት እየተቀጣ እስከ ሶስተኛ ክፍል ድረስ ተማረ። አንድ ቀን ምግብ በደንብ ካልሰጠሽኝ ቀበሌ ሄጄ እርዳታ እንዳይሰጥሽ እከለክላለሁ ብሎ ፎክሮ ወጣ። ማታ እቤት ገብቶ እንዳያድር ተከለከለ። እሱም ሄዶ ለቀበሌ እርዳታ እንዳይሰጥ ከሰሰ። ቀበሌው ጠርቶ መክሮና ገስጾ አስታርቆ ወደ ቤት ላካቸው። ማታ ያቺ ለእኔ ብቻ የነበረች በርበሬና ኮሶ መታጠን ላለማየሁ ተደገሰለት። ጠዋቱን 30 ብር ሰርቋት ከቤት ወጣ። በዛው ቀረ፣ አልተመለሰም።
ብሩን ሳይጨርሰው ለመያዝ ቀኑን ሙሉ ተፈልጎ አልተገኘም። በጠፋ በ15 ቀኑ የሰፈር ሰዎች መርካቶ አግኝተው ለምነው ይዘውት ቤት መጡ። እናቴም እንዳትገርፈው ለምነው አስታርቀዋቸው ሄዱ። ሸዋዬ ግን በኤሌክትሪክ ገመድ ገላው ደም እስኪያዝል ገረፈችው። በማግስቱ የጎረቤት ሰው ጋዝ ግዛ ብሎ 10 ብር ሰጥቶ ላከው። ከነጀሪካኑ ብሩን ይዞ ጠፋ። እናቴ ቤት ለቤት እየዞረች ማንም ሰው አምኖ እንዳይልከው አወጀች። አለማየሁ ሰባተኛ የሚባል ሰፈር ከጎዳና ተዳዳሪዎች ጋር መኖር ጀመረ። በቀን 50 ሳንቲም ይከፍላል። የሚከፈለው ብርድ ልብስ በጋራ ለመልበስ ነው። ቀን ቀን እየለመኑም የሸክም ስራም ካገኙ እየተሸከሙ ከሆቴል ትሩፍራፊ ቡሌ እየበሉ ይኖራል። ከኛ ቤት ኑሮ ይሻላል አለኝ ፈልጌ ሳናግረው። ሰውነቱም በጣም ተጎድቶ ወደ ቤት እንዲመለስ ብለምነውም እምቢ አለኝ። ከእናቴ በላይ ሲልኩት ገንዘባቸውን ይዞ የጠፋባቸውን ሰዎች እንደሚፈራም ነገረኝ። የሰለመችው እህቴ በእርግጥ እስልምናው ተስማማት። የእግሯም ቁስል ዳነ፣ ሰውነቷም መለስ አለ። እናቴ ታማ አልጋ ያዘች። እኔም ከማማ ዘነቡ ቤት ተመልሼ እናቴን ማስታመም ሆነ ስራዬ። እናቴ ስታገግም መልሳ ያው ክፋቷን ጀመረች። እኔም እንደ ወንድሜ ቤት ለቅቄ ሰፈሩን ሸሽቼ መኖር ጀመርኩ። በቃኝ። አሁን ይሄ ምን ታሪክ ተብሎ ለሰው ይነገራል? በቃኝ። እኔን ራሴን እንኳን ራሴን አመመኝ። ተፈጸመ።